ወጊሾ የትወና ውድድርን ከባላገሩ ቴሌቪዥን እየተከታተላችሁ ነው። በወጊሾ የትወና ውድድር ላይ አሁንም የመጀመሪያው ዙር የትወና ውድድር ምዝገባ አልተጠናቀቀም። ከአዲስ አበባ በተጨማሪም በሌሎች የክልል ከተሞችም ያሉ ተወዳዳሪዎች እየመጡ እየተወዳደሩ ነው። አሁንም ፍላጎቱ ያላችሁና በዚህ የትወና ውድድር ላይ መሳተፍ ለምትፈልጉ ሁሉ ኑ በወጊሾ መንገድ እንሂድ እያልን ጥሪያችንን ቀጥለናል። አድራሻችንም ከግሎባል ሆቴል ፊት ለፊት በሚገኘው መዓዛ ደሳለኝ ህንፃ 14ተኛ ፎቅ ላይ በባላገሩ ስቱዲዮ ነው። በወጊሾ የትወና ውድድር ለዛሬ የመጡት ተወዳዳሪዎች ክዋኔ አላበቃም፣ አሁንም ይቀጥላል። ከባላገሩ ቴሌቪዥን ከወጊሾ ጋር መሆናችሁን እንድትቀጥሉ ግብዣችን ነው።
ፍቅረ ሰላም እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ፍቅረ ሰላም ሞላ ይባላል። ከደላንታ ነው የመጣው። ዛሬ ምንድን ነው የምታቀርብልን?
የቴዎድሮስ ስንብት ከመቅደላ የሚለው።
በጣም ጥሩ። 2 ደቂቃ አለ። በ2 ደቂቃ ውስጥ ቆንጆ አድርገህ አሳየን።
ተስፋ ባጣ ምድረ በዳ የአንድ እውነት ይሆናል ዕዳ እና ትንፋሽ አልሆነሽም ሆኜብሽ መራር መካሪ ሩቅ አሳቢ ቅርብ አዳሪ እውነት ለአንቺ መች ተስፋ ናት ጉስቁል ልሳንሽን ነክሳሽ ክንድሽን ካዛለ ቅርስሽ መጠላለፍ ሲሆን እጣሽ ከእንግሊዝ የሞት አማልክት መተናነቅ ሲሆን ድርሻሽ መልመጥመጡ መሽቆጥቆጡ መስሎሽ ድንገት የሚያዋጣሽ የኔ እውነት ሆነብሽ ዕዳሽ ወራሪም ፈጣሪ ላያውቅ የጣለውን በስሏል እንጂ ወድቋል ብሎ ግፉ ላያልቅ መች ትተርፊያለሽ ኢትዮጵያ ህዋስሽ አብሮኝ ካልሰራ ደግሞም ያላንቺ የለኝና ድሌም የተስፋ ጎህ ሳይሆን ከሞት ጋር ትግል ነውና ከዚህ ሌላ ትዝብት ውረሺ ሳይነጋ እንዳስመሸሽብኝ ጊዜና ትውልድ ፍረደን ሳልነቃ እንዳስረፈድሽብኝ ያም ሆኖ ለራስሽ እንጂ ለኔ ከቶም አታውቅሽ።
እሺ ፍቅረ ሰላም።
እሺ ፍቅረ ሰላም ጥሩ ነው። የቴዎድሮስን ግርማ ሞገስ ለማሳየት የሞከርክበት መንገድ ጥሩ ነው። ግን ልክ ድምጽ ሲወጣ ያ ግርማ ሞገስ አብሮ ውርድ አለ። የፊትህን ስሜት ድምጽህም አብሮ passion ኑን ይዞት ሊወጣ ይገባል። እንቅስቃሴ ውስን መሆኑ ጥሩ ነው። ብዙ አልተወራጨህም። እሱን ወድጄዋለሁ። ከዛ በኋላ ያሉትን ነገሮች ያሉትን comment ኦች አስተካክሎ መስራት ነው። ለእኔ ግን ለአሁኑ ውድድር ጥሩ ነው።
ፍቅረ ሰላም አሪፍ ነው፣ በጣም ቆንጆ ነው። አንደኛ ይኸውልህ የየ dialogue ኡን ምንነት ማወቅ ያስፈልጋል። እያንዳንዱን ተስፋ ባጣ ምድረ በዳ የአንድ እውነት ይሆናል ዕዳ እና ምናምን እንደ ስራ ረጋት ምናምን ስትሆን ስትል ወደ አንተ ይመጣል፣ ከ character ኡ ይወጣል። አንድ ሁለተኛ ለእያንዳንዱ dialogue ትርጉም መስጠት ያስፈልግሃል። እዚህኛው ጋር ንጉሱ ምን አይነት ስሜት እየተሰማቸው ነው? የስሜት ከፍታና ዝቅታ አለ። ሁለት ድምፅህ ዘለግ ብሎ መድረስ ነው ያለበት እንጂ እየጮክ እንደሆነ ሊሰማ አይገባም። በጠላቶቼ ጭብጥ ውስጥ ትንፋሼን በእጄ ስነጥቃት ሞቴን ከመንጋጋቸው ከፍ ነው እንጂ የሚለው ሞቴን በመንጋጋ አይሆንም። ለማድረስ ብለህ ብትጮኸው ጩኸት ነው የሚሆነው። ስለዚህ projection የምንለው ይህንን ነው፣ ከነ ቃናው ማድረስ እና እነዚህ ጉዳዮች ላይ ወደፊትም ስትሰራ ዝግጅት አድርግባቸው እንጂ በዚህ ዙር በጣም የሚመጥን ነገር ነው ይዘህ የመጣኸው። ቆንጆ ነው።
እንግዲህ ፍቅረ ሰላም እንደሰማኸው በጣም ጥሩ ነው። የተሰጡ አስተያየቶችን ሁሉንም እጋራቸዋለሁ። እኔም ሁል ጊዜ ስታስብ ግን አሁን የአፄ ቴዎድሮስ የመቅደላ ስንብት ብዙ ጊዜ በጣም ትንሽ experience ያላቸው ተዋናዮች ሲተውኑት በጣም ጥሩ ይሆንና እኛም የምናደርገው ይመስለናል። አሁን ያንተ ጥሩ ነው ክህሎት፣ በተለይ እነዚህ pause ኦቹ መሀል መሀል ላይ የምትይዛቸው pause ኦች፣ እርጋታ መድረክ ላይ የምታደርጋቸው ጥሩ ናቸው። ግን ስትመርጥ ገጸ ባህሪ ስትመርጥ የምትጫወታቸውን ገጸ ባህሪ የወደድከው ብቻ መሆን የለበትም። በደንብ የምትጫወተው መሆን አለበት። ለአሁኑ በጣም ጥሩ ነው። የተሰጡን አስተያየቶች በደንብ አስተካከል። ይሄኛውን ዙር አልፈሃል። እናመሰግናለን። ጥበብ ሰላም ነው?
አቤት። ሰላም፣ እንኳን ደህና ቆያችሁ።
እንኳን ደህና መጣሽ።
ጥበብሽ ገሰሰ ትባላለች። ምንድን ነው የምታቀርቢው ጥበብ?
ሽንቴ ይመጣብኝና ዘበኛውን አናግራለሁ። ሽንት ቤቱን አላውቀው የሚጠፋባትና ሽንቷን ትሸናለች፣
እንዲህ እንዲህ እያደረገች የምትሄደውን ታሪክ ታሳየናለች።
ሽንቷን ትሸናለች ማለት ነው።
እሺ፣ 2 ደቂቃ አለሽ። በ2 ደቂቃ ውስጥ አሳየን። እሺ።
ጋሼ ሽንት ቤቱ ወዴት ነው? አዎ ሽንቴ መሽናት ፈልጌ ነው። አረ ሽንቴ መጥቷል። አረ ተባበረኝ፣ ሽንቴ እኮ ሊያመልጠኝ ነው። አዎ ሽንቴ መጥቶብኝ ነው። እንዴ ሽንት ቤት ደግሞ በዘበኛ እንትን የተባለው መቼ ጀምሮ ነው? እባክን እባክን ተባበረኝ፣ ሽንቴ ሊያመልጠኝ ነው። ሸናሁት።
በቃ ምን ይመጣል እንዴ? ትሞቻለሽ እንዴ ፈንድተሽ?
አንደኛ በጣም አጭር ናት። እሷም ዲያሎጓ ሶስት ነች፣ ተደጋግማ ነው የተደረገችው። ሁለተኛ ደግሞ የሽንት መያዝን ስሜት ራሱ አላየንበትም። ሽንት ሲይዝ እኮ በጣም ነው ራስ ሁሉ ነው የሚይዘው አይደለም? እንደ ቀላል አይደለም። በጣም painful ነው። ራስ ሁሉ ነው የሚያመውና ልመናሽ ራሱ በጣም እንትን ነው የሚሆነው። እንደዚህ በዋዛ በፈዛዛ የሚሆን ነገር አይደለም። ከባድ ነው የሚሆነው።
ዋናው ጥሩ ነገር ያየነው በቃ እንኳን ሸናሹ። አሁን ይሄን ይዘሽ ለውድድር ልታቀርቢያችን አይደለ? ስለዚህ ጊዜ ወስደሽ እንደገና ተመልከችና በደንብ ተመልከችና ቆንጆ ነገር ይዘሽልን ነይ። ለዛሬ የሚሆን አይደለም። ጸጋአብ ጌታሁን ምንድን ነው የምታቀርብልን?
ፊት አውራሪ ገበየው ፈሪነ ሲባል ምን ይላል የሚለውን ሀሳብ ይዤ መጥቻለሁ።
ማን ነው የጻፈው?
ነባር ግጥም ነበረ።
ነባር ማለት?
የሚታወቁ ግጥሞች የፉከራ ግጥሞች ነበሩ። እነዛ ላይ የራሴን ሀሳቦች ጨምሬ ይዤ መጥቻለሁ።
2 ደቂቃ አለ። ቆንጆ አድርገህ ተጫወት።
እኔ ፊት አውራሪ ገበየው ለእምዬ ኢትዮጵያ ለእናት ሀገሬ ከነጻነት በላይ ነጻነትን ሰጥታኝ፣ ከክብር በላይ እልፍ ጊዜ አክብራኝ፣ በማዕረግ ላይ ማዕረግ ጨምራልኝ፣ ጠላት በመጣባት ጊዜ እንዴት አልዋጋም ብዬ ሸሻለሁ። እንኳን እኔ ያ የሴትየቷ ልጅ የጋለሞታ በዛ ቁልቁለት በዛ ግፋታ ይሞትብኛል ስትል እናቱ ገሎላት መጣ በ10 ዓመቱ። የገደለበት ይኸው ብረቱ። አባቱ ነበር አሞራ ዘሪ፣ ልጁ ደረሰ ጥይት ዘርዛሪ፣ በዱላ ገዳይ በጥምልምሉ፣ በጥይት ገዳይ በካርታ ሙሉ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ አድዋን ስላሴ ጠላት አረከሰው፣ ገበየው በሞቴ ግባና ቀድሰው።
እሺ ግባ። ጸጋው ጥሩ ነው። ጥሩ ድምፅ አለ፣ ይወጣል። ግን አሁንም ግጥሙ ላይ ነው ያለው እና ወደ ፉከራ በቃ ቀረርቶና ፉከራ ነው የሆነው። መጀመሪያ ስትጀምር የገበየሁን ታሪክ በደንብ ይዘህ የመጣ ነው የሚመስለው። እኔ ገበየሁ እንዴት እንደዚህ እታማለሁ፣ እንዴት ፈሪ ነኝ ተብዬ እታማለሁ የሚል በደንብ የልበ ሙሉነት ሀሳብ የያዘ ጀግና ሰው ነው እየጠበቅን የነበረው። በኋላ ግን እሱ ጠፋ። አሁን ግጥምና ፉከራ ነው ያየነው፣ ገጸ ባህሪ አላየንም። በዚህ ውስጥ ያየሁት እኔ አሁን ድምፅ ጥሩ መሆኑን ብቻ ነው።
ጸጋ፣ ይህንን ነገር ያመጣብህ የታሪክ ምርጫ ነው። የመድረክ ልምድ እንዳለ የሚያስታውቅ ነገር አለው። ነገር ግን እዚህ ስትመጣ የሚቀርበው ነገር አንድ ገጸ ባህሪ ሆኖ ያ ገጸ ባህሪ በተለያዩ ስሜቶች ውስጥ የሚያሳየውን ባህሪ እንድንመለከት ነው እና ፉከራን አይተን ያንን እንደ ትወና ክህሎት ለመውሰድ ግን በጣም አስቸጋሪ ነው። ግን እንትኑ እንዳለህ ግን የሚያሳይ ነገር አለው። ክህሎት የትወና አቅም እንዳለህ የሚያሳይ ነገር አለ። ያንን ግን የሚገልጽ ታሪክ አላመጣህም። ያንን የሚያወጣልህ ማለት ነው።
ምንድን ነው እስኪ የመጀመሪያዋን dialogue በላት።
እኔ የፊት አውራሪ ገበየው ለእምዬ ኢትዮጵያ ለእናት ሀገሬ ከነጻነት በላይ ነጻነትን ሰጥታኝ፣ ከክብር በላይ እልፍ ጊዜ አክብራኝ፣ በማዕረግ ላይ ማዕረግ ደርባልኝ እንዴት አልዋጋም ብዬ እቀራለሁ።
ቀራለው ይኸውልህ አሁንም አልካት።
የግጥም እንትን አለ፣ እንደዚህ እንደዚህ ብላኝ እንደዚህ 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 ቀራለው ውርድ ታደርጓለህ። እንትን ወደ ዜማ ነገር አለው፣ ይወርዳል፣ ግጥም ይመስላል ምናምን። የተወሰነ የመድረክ እንቅስቃሴው፣ ድምፁ ለ character ኡ የሆነ ነገር ጨምሮ ቀንሶ ምናምን የመምጣቱ ነገር፣ ዝግጅቱ አንድ እድል ብንሰጠው የተሻለ ነገር ሊያመጣ ይችላል የሚል ሀሳብ አለኝ።
አዎ፣ ግን ወደዛ ውሳኔ ስናልፍ ግን ማሰብ ያለብህ ነገሮች አሉ። ተዋናይ ስትሆን በተቻለ አቅም ክህሎትን የሚያሳይ ነገር ነው ይዘህ መምጣት ያለብህ። እንዳለው ሚኪ ጥረትህ፣ ልፋትህ እሱ በደንብ ግምት ውስጥ የሚገባ ነገር ነው። ከሱ በላይ ደግሞ እኔ የሚታይ ነገር እንዳለህ አያለው። እንደው እንዳልኩ ጎትቼ ለማየት ነው እየሞከርኩ ያለሁት፣ አሳይተኸኝ ሳይሆን ከዛ ውስጥ ግን ሌላ ነገር ብትይዝ ጥሩ የማሳየት እድል አለ ብዬ አስባለሁ።
ስለዚህ ዛሬ እንደምንም ተንጠልጥለህ አልፈሃል። ለሚቀጥለው አሪፍ ነገር እሺ።
ቤዛ እንኳን ደህና መጣሽ።
እንኳን ደህና።
ቤዛነሽ ጌታሁን ትባላለች። ምንድነው የምታሳየን ዛሬ ቤዛ?
በጣም የምትወደው ልጅ አለ። በመሀል ላይ ልጅቷ አቻኩላ ትጠራዋለች ጓደኛዋን። በመሀል ላይ ልጁ በመኪና አደጋ ምናምን ይሞትባታል።
በ2 ደቂቃ ውስጥ ይህን ታሪክ አሳየን። እሺ።
አዎ እየጠበኩ ነው። መስመር ላይ ሆኜ ነው። ቶሎ በል እሺ። እሺ። እፎይ ምን ሆኖ ነው? ከቢሮ ለመውጣት ይሄን ያህል ሰዓት እንዴት ሊወስድበት ይችላል? ኡፍ እንደ እየጠበኩ ነው እኮ። አዎ አዎ አዎ። አይ ኧረ ቀስ በል ቀስ ቀስ ቀስ። ወይኔ ጉዴ፣ ወይኔ ወይኔ ጉዴ፣ ምን ሆኖብኝ ይሆን? ወይኔ ጉዴ፣ ባልነግረውስ ባልጠራውስ፣ ወይኔ ጉዴ። በእናትህ ተነስ፣ እሺ እሺ፣ ተነስ፣ አንዴ ብቻ አዳምጠኝ። እሺ ተነስ፣ እሺ ተነስ፣ እሺ እሺ ተነስ።
እሺ እሺ፣ ቤዛነሽ ደህና ነው ደህና ነው ብዬ ብጀምር ይሻላል። ፊትሽን ዞርሽ፣ ፊትሽን ስለ ዞርሽ እንደሆነ አላውቅም፣ ብቻ ቶሎ ብለሽ ወደ ለቅሶ ስትገቢ ያየንሽ እንጂ ስሜቶቹ ድንጋጤ አይደል? መጀመሪያ ስታዩ እየሮጠ ሲመጣ ልክ መኪና ሲደርስበት ያለው ድንጋጤ ያለው ጩኸት፣ ከለቅሶ በፊት እኮ ብዙ ነገሮች አይተሻል። ገና ሲመጣ እየሮጠ ሲመጣ መኪናው ሲደርስበት ድንጋጤሽ እያደገ የሚሄድ ነገር አለው። አንቺ በአንድ ጊዜ ሁሉንም ነገር ድርስ ነው ያልሽበት በቃ። እና ዛሬ እኔ ብዙ እንትን አላልኩም፣ ብዙ አልወደድኩትም።
ቤዛ፣ ምን መሰለሽ ይሄ ልጆች ሆነን የምንሰራው አለ አይደለም፣ የምንሰራው ድራማ ነገር ሆነ። አትመጣም እንዴ? እመጣለሁ ምናምን በቃ ምን ከመፍራትሽ የተነሳ ነገሩን አጣድፈሽው አካልበሽው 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 ከዚች ተነስተሽ እዚች እስክትደርሺ በቃ ሰውየው ሞተ። ስለዚህ ለውድድር የሚበቃ ነው ብዬ አላሰብኩም። ይሄ
ቤዛ፣ እኔም ብዙ የተለየ አቋም የለኝም ከነሱ። ስለዚህ በደንብ ድራማዎች በደንብ ተመልከቺ፣ ቲያትር ለማየት ሞክሪ በተቻለሽ አቅም። እንደገና ደግሞ ካገኘሽ የድራማ ወይም የፊልም script ኦችን ለማንበብ ሞክሪ። በሌላ ዙር ተመልሰሽ ትመጫለሽ። ለአሁኑ ግን አልተሳካም። እሺ።
እሺ ስማቸው እንዴት ነህ?
ሰላም፣ እንኳን ቆያችሁ።
እንኳን ደህና መጣ። ስማቸው ምስጋናው ይባላል። ሌላ ተጨማሪ ክህሎት አለኝ የሚለው ግጥም ነው የምታቀርብልን ዛሬ ግጥም ነው፣
አዎ፣ በድርሰቱ እንዳለ ሆኖ በትወና ነው የምሰራው የማቀርበው።
ትወናውን ነው የምታቀርብልን። እሺ 2 ደቂቃ አለ። ጥሩ አድርገህ አሳየን።
አይዞሽ አንቺ ሀገሬ፣ አይዞሽ አንቺ እምዬ፣ ጥላቶችሽ በዝተው ዙሪያሽን ቢከቡሽ ቀድመው ይወድቃሉ እንጂ አንቺን መች ሊጥሉሽ። አዎ አይዞሽ አንቺ እምዬ፣ አይዞሽ አንቺ ኢትዮጵያ፣ መቀነትሽን አጥብቂ፣ እምባሽን አብሺ፣ ሆድሽማ ይባባ። አዎ ይሄን ብቻ አድርጊ። አዎ ስንቱን ብናወራ ስንቱን ብንናገር እምዬ አይደለች የሁላችን ሀገር፣ እምዬ አይደለች የሁላችን ክብር። ትንሽ ከትልቁ ሁሉም ቢተባበር እንኳን ለሷ ቀርቶ ለስንት እንሆን ነበር። አባቶች መርቁ ዜጋው ተበራታ፣ አንዱን ክፈለው የእናትህን ውለታ። ዘረኞችስ ምን ሆነ? አረ ለምንድን ነው ሁሉስ የአንድ እናት ልጅ አይደለም ወይ? ምን ነው አንቺም ኢትዮጵያዊ፣ እኔም ኢትዮጵያዊ፣ እሱም ኢትዮጵያዊ፣ ችግራችን ንፍተው ቆመን እንወያይ ብለን መተሳሰብ እና ይቀተን ወይ? አረ እንተሳሰብ፣ አረ እንተሳሰብ ሁላችን በጥብቅ በአንድ ጠማማ ዛፍ ሁሉም ሰው አይለቅ። አይኑ እያየ ያኔ እያለቀሰ የስንት ወንድሞቻችን ነው ደማቸው የፈሰሰ። ሕፃናት፣ ወጣቶች፣ አባት ሽማግሌዎች መልእክት ላስተላልፍ እስኪ ንሱ አደራ። አንድ ኢትዮጵያ ብለን ሁላችን በአንድነት ለእሷ እንድንሰራ።
እሺ።
በጣም ጥሩ ነው መልእክቱ፣ በጣም ቆንጆ ነው። ግን ግጥም ነው እንጂ ያቀረብክልን አሁን ትወና ነው ለማለት ደግሞ ያስቸግረናል። ለምን በለኝ። ለእነማን ነው አሁን የምታወራው? ጎርደድ ጎርደድ እያልክ እነማን ናቸው? ምንድን ነው መሰለህ አሁን አንተ ያቀረብከው ግጥም ነው መነባንብ ነው እምልህ ለዛ ነው። ትወና ሲሆን አንተ የሆነ ሰውን ገጸ ባህሪ ወስደህ የሆነ ሰው እንደሚሰማህ ሆኖ የግድ ደግሞ ሰውን መኖር የለበትም መታየት የለበትም። አንተ ከራስህም ጋር ልታወራ ትችላለህ። ግን አንድ የተለየ ገጸ ባህሪን የተለየን ሰው ማንነት ወስደህ የምትሰራው ነገር ነው ትወና። ግጥም ስለሆነ ምን ሆነብህ መሰለህ መድረኩን ከዚህ ወደዛ ከዛ ወደዛ ከዛ ወደዛ ከዛ ወደዛ፣ ምክንያቱም ምክንያት የለህም፣ የሚገድብህ ነገር የለም፣ የሚያግዝህ ነገር የለም። ስለዚህ more ወደ ግጥም የማቅረብ ነገር ነው ያየሁት። የትወና ችሎታህን ለማየት የሚያስችል ነገር አላሳየኝም ለኔ።
ስማቸው፣ እኔም ተመሳሳይ ነገር ነው ያለኝ። ቆንጆ ግጥም ነው የጻፍከው፣ በመልእክቱ ጥሩ ነው። ስለዚህ የተረዳኸው ስለሚመስለኝ ብዙ ዝርዝር እንትን ውስጥ አልገባም። ሚኪ በደንብ ስላስረዳ።
አዎ ግጥምህን አድንቀናል፣ ግን ለዛሬ ትወናው አልተሳካም። እሺ እናመሰግናለን። ናትናኤል እንዴት ነህ?
አቤት። እግዚአብሔር ይመስገን።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ናትናኤል አስራት ይባላል። ምንድን ነው ይዘህልን የመጣው ዛሬ?
አሌክስ አብርሃም የጻፈውን ግጥም ነው። ሰለሞን ሳህለ ያማል ብሎ ለጻፈው ግጥም አሌክስ አብርሃም የመለሰለትን መልስ እሱን ግጥም ይዤ የመጣሁት።
እስቲ 2 ደቂቃ አለ።
ግጥሙን ነው የምታቀርብልን ወይስ
ግጥሙን ነው የምታቀርብልን?
አይ ግጥሙ ላይ ያው ህይወት መዝራት ነው፣ ትወና አድርጌው ማለት ነው።
ትዘራበታለህ? እሺ።
እንየው። እሺ 2 ደቂቃ አለ።
እሺ። አቤት አቤት ጓዴ፣ የከበሮ ቤት ጓዴ፣ አትሰማም? ዛር ላይ ነህ፣ የጥበብ ዛር። ጻፍ አንተ ግጥም። የሚወዱትን ሰው ቀጥሮ እንደመጠበቅ፣ የነፍሰ ጡር ሞት አይቶ እንደመሳቀቅ፣ ታምር በበዛባት በዚች ቧልተኛ ዓለም ከዚህ የበለጠ ምንም ህመም የለም አልክ። ከመቅረት የባሰ አመጣጥ እንዳለ አንተ መቻወክ። መጣችብኝ እኮ ስማኝ፣ መጣችብኝ። አመጣጥ መሰለ እንዴ መጣችብኝ። ከመቅረት የባሰ በቃ መጣች። እና የነገርኩ ልጅ የኔን መኖር ረስታ ደብሬንም ክፍቱን ትታ እግዚአብሔር የሰማውን የእምነት ቃሏን ክዳ ከባዕድ ተዋልዳ ከባዕድ ተዛምዳ ይኸውልህ እንዲህ ብላ አንተ እስካሁን አለ አትለኝ መሰለ ልሙትልህ ጓዴ እንዲህ ነው ያለችኝ ቁልቁል እያየችኝ። እንዲህ ናት ቅጽበቷ። እሷ ከፊት ያለች የጎደፈ እምነቷን በቃል እያጠበች ውራጅ ፍቅሯን ገዝቶ ደረቱን የነፋ ፈረንጅ ጎኗ ቆሟል። ከእሷና እሱ ኋላ ተራራ ሸንተረር ዛፍ ቅጠሉ ታሟል። ደመናውም ደክሟል። ከደመናው በላይ አፉን በእጆቹ ይዞ እግዚአብሔር ተደምሟል። ወቸው ጉድ እያለ ጓዴ ፈረንጁ ይኸውልህ እጁን መክሊቴ ላይ እንዲህ ጣል አድርጎ ያየኛል። ያኔ ያልከው ህመም ጎኔን ይወጋኛል። የምትወዳትን ሴት በሌላ መታቀፍ፣ ከዚህ በላይ ስቃይ፣ ከዚህ በላይ መቅፈፍ። እች እሺ ለነገሩ ምን አለበት እሱ አደለ እንዴ? ምን አለበት እሱ? ግድ የለም ይቀፋት፣ ይቀፋት፣ በደንብ ይቀፋት። ያኔ በዚያ በደግ ዘመን በፈራረሰ ቤት ጭቃው በረገፈ፣ በዚያ ንጹህ ልቦና ቀኑ ባልጎደፈ፣ አንዲት አግዳሚ ላይ ጎን ለጎን ተቀምጠን አንድ እርሳስ ተካፍለን አንድ መጽሐፍ ገልጠን የአበበን በሶ የጫላን ስል ጩቤ እኔ እንጂ ማስታውስ ልቤ ላይ ከትቤ ፈረንጁ ምንዳው ምንዳው ፈረንጁ ቺርኩስ ከሃዲ ነች ያስከዳችው።
ናቲ ቆንጆ ነው፣ ቆንጆ ነው። በጣም አሪፍ ነው። ድምፅህ በጣም ጥሩ ነው። ታሪክ የፈጠርክበትም አውድ ቆንጆ ነው። ትንሽዬ comment ያለኝ ምንድን ነው፣ ትንሽዬ ወረድ የሚሉ ነገሮችን ስታወራ ድምፅህ ያው መሰማት አለበት። አንዳንዴ understand አደርጋለሁ። ለምሳሌ አሁን እዛ ጋ ሆነህ እኛ ዳኞቹ በዚህ ርቀት ላይ እያለን ጮክ ብሎ መስራቱ ከእንትን ጋር ላይመጣላችሁ ይችላል። ያንን እረዳለሁኝ። ግን ምንም ቢሆን ግን ድምፅህ በተለይ የታችኞቹን እኚህ ወረድ ብሎ የሚወሩትን ነገር ስታወራ የግድ መሰማት አለበት። እችኛዋ እየለመደችብህ ከመጣች ምን ትሆናለህ? የእንትን የፊልም actor ብቻ ነው የምትሆነው። Mic ስላለ ቀስ ብለህ ተናግረህ ምናምን፣ ግን ያኛው የመድረኩ ጉልበት የሚጠይቀውንም ነገር እሱን ማድረግ ነው። ከዛ ውጪ በጣም ቆንጆ ነው። የፈጠርካቸው character ኦች በጣም ያምራሉ። ነገሩን የተረዳህበትም ጥልቀት በጣም ደስ ይላል እና ዛሬ ካየኋቸው በጣም ቆንጆ የተሻለው አንተ ያቀረብክልን ነው። ደስ ብሎኛል።
ናቲ በጣም ጥሩ ነው። በጣም ቅድም ስትገባ ግጥሙን ነፍስ ዘራበታለሁ ብሎ ነው የገባው። ቅድም በትክክል ነው ያረከው።
አዎ።
ደስ ብሎኛል በጣም። ምናልባት እኔ ሚኪ ዛሬ ካያናቸው አለ እንጂ እኔ እስካሁን ግጥም ካቀረቡ ሌላው ግን ግጥምን ለትወና ብለው ካመጡ ሰዎች በጣም የተሻለ አንተ ነው እስካሁን ካረግናቸው ውድድሮች ማለት ነው። ሌሎች በ normal እንትን ይኖራሉ፣ ጎበዝ ጎበዝ ልጆች አይተናል። ግን ግጥምን እንደዚህ ወደ ታሪክ ቀይሮ መተወን ላይ ግን ያንተ the best ነው እስካሁን ካየኋቸው። በእኔ ታሪኩን የተረዳህበት መንገድ በተለይ በጣም በጣም ጥሩ ነው እና ልትሰጠን የሰራኸው image ሰዎቹ ያሉበት ከፍቅረኛ ጋር ጓደኛህን ምናምን ይሄ በጣም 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 ቆንጆ ነው፣ ግሩም ነው። ከድምፅ ጋር በተያያዘ ዝቅ ስትል ድምፅ ካለመሰማቱ ባሻገር articulate የማድረግ ቃላቶችን በትክክል በጥራት ማውጣት ያስፈልጋል። እሱ ደግሞ ብዙ ጊዜ ከእርጋታ ጋር የሚያያዝ ነገር ነው። በጣም ትፈጥናለህ ስትል ሰው አንዳንድ ጊዜ ፍጥነት የቁጣም ወይም የምን ስሜት የግድ መፍጠን የለበትም። ሰው ተረጋግቶ መቆጣት ይችላል። የንዴት ስሜቱን ረጋ ብሎ መናገር ይችላል። ፊቱ ላይ፣ እጁ ላይ፣ የንግግሩ tone ላይ፣ ድምፀቱ ላይ ማሰማት ይችላል። የግድ መጮህና መወራጨት የለበትም። እነዛን ሰብሰብ የማድረግ እንዳይጨነቅ ተመልካችንን ማስጨነቅ የለብህም። በፈጠን ቁጥር የሰውነት እንቅስቃሴ ይፈጥናል፣ ድምፅህ ይፈጥናል፣ ንግግር ይፈጥናል፣ ድምፅህ ይጮሃል፣ ውክቢያ ይሆናል። ስለዚህ ትንሽ ረጋ ያዝ ማድረግ ያስፈልጋል። በዛ ጊዜ articulate የማድረግ ቃላቶች በደንብ በጥራት የመሰማት እድል ይኖራቸዋል። ስለዚህ እሱም በደንብ እንትን ማለት አለብህ። እንትንህን ጊዜ ስጠዋል። ለምሳሌ ጓደኛ ሲናገር ቶሎ እንትን አትበለዋ። ይናገራል እኮ ያቺ የምትፈልጋትን ቃል ብቻ ሳይሆን ምናልባት character ኡ ሌላም ጨምሮ ሊሆን ይችላል። ስለዚህ እንትን አለ አይደል እና ተፈጥሯዊ የማድረግ ንግግርህን ከሳልከው አይቀር ካስቀመጥከው አይቀር የምትፈልገውን ቃል ብቻ እንዲጥል ሳይሆን እሱ የሚፈልገውንም እንዲናገር እድል ስጠው፣ ትንሽ ጊዜ ስጠው ውይይቱ ላይ። ከዛ በተቀረ በጣም ቆንጆ ነው ያቀረብከው ነገር።
በጣም ቆንጆ ነው ናትናኤል። ብዙ የምጨምረው ነገር የለም። በተለይ ስሜትህ ላይ በጣም በጣም ነው የወደድኩት። በደንብ emotion ኑን በደንብ አውጥተን የሰራው እና የወደድኩት ነገር ምንድነው፣ ብዙ ጊዜ በጣም ኃይለኛ ስሜት ውስጥ እልህ ውስጥ ሲገቡ በተለይ ጀማሪ ተዋናዮች ጮሆ መናገር ይመርጣሉ። አንተ ግን በወረደ ድምፅ ስሜቱን ነው የሰጠህን። በጣም ጥሩ ነው። ለዛሬ አልፈሃል።
ወጊሾ አበቃ። ለዛሬ በወጊሾ የትወና ውድድር ላይ የያዝነው መሰናዶ ይኸው ነው። ሳምንት ደግሞ በሌሎች አዳዲስ ተወዳዳሪዎች ክዋኔና በዳኞች ውሳኔና አስተያየቶች ወጊሾ የትወና ውድድር ይቀጥላልና ቀጠሯችሁን ቅዳሜ በ9 ሰዓት ከወጊሾ ጋር እንድታደርጉ። በድጋሚ ወጊሾ የትወና ውድድርን መመልከት ለምትፈልጉ ሰኞ ምሽት 4 ሰዓት ላይ ይደገማል። እንዲሁም ከባላገሩ ዩቲዩብ ቻናል ላይ ጎራ ብትሉ ከሌሎች የባላገሩ ቴሌቪዥን ፕሮግራሞች ጋር ወጊሾ የትወና ውድድርንም ታገኙታላችሁ። በዚያም ያለፏችሁንም የአሁኑንም መድገም ከፈለጋችሁ መመልከት ትችላላችሁ። ሳምንት በ9 ሰዓት እንድንገናኝ ይሁን። ባላገሩ ነቃ ነቃ።